ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት ማካሄዳቸውን በማህበራዊ ትስስር ገጻቸው ገልጸዋል። ከንቲባዋ በማህበራዊ ትስስር ገጻቸው የተሳካ ውይይት አድርጌያለሁ ማለታቸውን ተከትሎ የመንግስት መገናኛ ብዙሃኖችም እየተቀባበሉ የከንቲባዋን ሀሳብ ዘግበውታል። የውይይቱን ዝርዝር ይፋ ያላደረጉት ከንቲባዋ ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮችን በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ አመልክተዋል። ይህ በእንዲህ እንዳለ ለአዲስ ድምፅ የደረሰው ታማኝ መረጃ እንደሚያሳየው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ምንም የተስማማንበትና የተሳካ ውይይት የለም፣ እኔን ልታገኘኝ አትችይም፣ ከኔ ጋር ምንም የምንወስነው የምናወራው ነገርም የለንም። ይልቁንስ በተለይም ደግሞ ሲኖዶሱን ማግኘት ይጠበቅብሻል፣ ለዚህ ደግሞ በተባለው ቀን መገኘት ይጠበቅብሻል ሲሉ ቅዱስነታቸው ለከንቲባዋ ምላሽ ሰጥተዋል።
ይህንን ልፈቅድ አልችልም። እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለግሽ በጽሁፍ ቋሚ ሲኖዶስን ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም። ያን ያልኳት አለቀ።
ከዚሁ ጋር በተያያዘ ከንቲባዋ ኮሚቴ ይቋቋምና ባለፈው ሳይሳካ የቀረው ውይይት አሁን በኮሚቴ በኩል ይቅረብና ጉዳዩ ይታይና እልባት ያግኝ የሚል ጥያቄ ለቅዱስነታቸው ከንቲባዋ ቢያቀርቡም ቅዱስነታቸው ግን ይህንን የምወስነው እኔ ሳልሆን ቅዱስ ሲኖዶስ ነው። ይህንን ለማድረግ ደግሞ ቅዱስ ሲኖዶሱን በቋሚና በትክክለኛ መንገድ በደብዳቤ ጠይቂ ሲሉ ምላሽ ሰጥተዋል።
ከዛ እሷ ያለች ምንድን ነው፣ ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ፣ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ ይህንን ልፈቅድ አልችልም፣ እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለግሽ በጽሁፍ ቋሚ ሲኖዶስን ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም።
ይህ ሆኖ እያለ እውነቱ ግን ከንቲባዋ የተሳካ ውይይት አድርገናል ማለታቸው በተለይም የእምነቱ ተከታዮችን አስከፍተዋል። የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ባለፈው ረቡዕ ይፋ ባደረገው መረጃ በዕለቱ በከተማ አስተዳደሩ ኃላፊዎችና በሲኖዶስ መካከል ውይይት ለማካሄድ ቀጠሮ ተይዞ የነበረ ቢሆንም ቅዱስ ሲኖዶሱ በላከው መልእክትም በስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ ስብሰባው ሳይሳካ ቀርቷል። ሆኖም ቅዱስ ሲኖዶሱ የከተማ አስተዳደሩ ስላወጣው መረጃ ይፋዊ ምላሽ አልሰጠም ነበር። በኋላ ላይ ግን ምላሹን ሰጥቶ በምላሹ ላይም ይህ ስብሰባ መካሄድ ያለበት ቀኖናውና ዶግማው በሚፈቅደው በቅዱስ ፓትርያርኩ ጽሕፈት ቤት እንጂ በየትኛውም የሆቴል መሰብሰቢያ አዳራሽ አለመሆኑን በመግለጽ ከንቲባዋ ለማናገርና ምላሽ ለመስጠት ከፈለጉም ቀኖናውና ዶግማው በሚፈቅደው መሰረት በቅዱስ ሲኖዶስ ጽሕፈት ቤት እንዲገኙ በቀጣይ ቀናት ወይም በሌላ ጊዜ ቀጠሮ እንደተያዘ ይታወቃል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ ቅዱስነታቸውን ሰው በሰው አፈላልገው ካለ ቀጠሮ በጽሕፈት ቤታቸው አግኝተው አናግረው ፎቶግራፍም ተነስተው የተሳካ ውይይት አድርገናል ቢሎም ቅዱስነታቸው ግን ይህንን ውይይት ውሸት ነው፣ በአንድም ጉዳይ ላይ አልተስማማንም ብለዋል።
ልምጣ ብላ በሰው በሰው ላከችብኝ፣ መጣች። እኔ በእውነቱ አንድም ነገር አንድም ነጥብ በአንድም ነጥብ የተስማማንበት ነገር የለም።
ኋላም ውይይቱን በተመለከተ በወጡ መረጃዎች ከንቲባ አዳነች አቤቤ የካቲት 4 2014 በመንበረ ፓትርያርኩ እንዲገኙ ቀጠሮ መያዙ ቢነገርም በትናንትናው ዕለት ግን ከንቲባዋ ከአቡነ ማትያስ ጋር ውይይት ማድረጋቸውን ገልጸዋል። ይህ በእንዲህ እንዳለ በውይይታቸውም የተሳካ የተባለ ውይይት ምንም የተሳካ እንዳልነበረና ከቅዱስነታቸው ጋር ምንም አይነት ስምምነት ላይ የተደረሰና እንዲሁም ከእሳቸው ጋር ሊደረስ የሚችልበት ምክንያት እንደሌለ ቅዱስነታቸው አስረግጠው ለከንቲባዋ ነግረዋቸዋል።
ስለዚህ በቀጠሮሽ ነይና የካቲት 4 ቀን በመንበረ ፓትርያርኩ ተገኝተሽ ለቅዱስ ሲኖዶስ አባሉ ማብራሪያና ምላሽ ስጪ፣ ያኔ ሁሉም ነገር በግልጽ ሊነሳ ይችላል ብለዋል። ከዚህ ውጭ ግን ሰው በሰው እኔን አግኝተሽ ልትጠይቂና ከኔ ጋር ልትወያይና ምላሽ ልታገኝ እንዲሁም ፍጻሜና ውጤት ላይ ልትደርሽ የምትችይበት አንድም ነገር አይኖርም ሲሉ ቅዱስነታቸው ለከንቲባዋ ምላሽ ሰጥተዋል።